ሰይፉ በኢቢኤስ ቀጥሏል። እንግዶቻችን ዛሬ ከዚህ አይደለም የሚወጡት። ምክንያቱም ቅድም እነ መዓዛ እዛ እንዳሉ ተናግሬ ነበር። መዓዛ መላኩን እስኪ ወደዚህ ሞቅ አድርገን፣ አብርሃም አንተም ጭብጨባ እስኪ ከጨምርበት እስኪ። ያው መዓዛ እንዴት ነሽ? እስኪ አረፍ በይ። ያው እንግዲህ ሰላምታ አይደለም። ያው ለማንኛውም ለጥንቃቄ ግን ሳኒታይዘር አለ። ያው ወሳኝ ነገር ነች እቺ ነገር እኮ። ሰላም ነሽ?
በጣም አለሁኝ፣ እግዚአብሔር ይመስገን።
መዓዛ ምናልባት ለማታውቀው በተለይ በፌስቡክ ላይ መስማት ለተሳናቸው ስለ ቫይረሱ ትምህርት እየሰጠሽ ነው።
አዎ እውነት ነው። ትምህርት ሳይሆን መልእክቶችን እያስተረጎምኩላቸው ነው።
አዎ ያው ግን ስለ ቫይረሱ በጎን ለጎን ደግሞ ማወቅ ያለባቸውን ነገር አንቺም ደግሞ ከሕክምና ባለሙያዎች ያገኘሽውን አይደለ?
መረጃ። አዎ። አዎ አዎ።
ማን አዞሽ ነው ወይም ደግሞ ምን አነሳስቶሽ ነው?
እኔ ሚዲያ ላይ ነው የምሰራው። ስለዚህ መረጃ በተለይ በዚህ ጊዜ ምን ያህል አስፈላጊ እንደሆነ አምናለሁ። እንደ ተጨማሪ ደግሞ ምልክት ቋንቋ እችላለሁ። አስተርጓሚ ነበርኩ ድሮ፣ መስማት ለተሳናቸው ስራ ነበረ። ስለዚህ ያው ሚዲያው cover ስላላደረገው ወይንም ያው ቀድመው ስላልደረሱ እስቲ ቀድሜ ልድረስ በሚል ነው።
እንግዲህ እንደዚህ አይነት ክፍተት እያዩ ለሚሞሉ በጣም ማህበራዊ ኃላፊነታቸውን ለሚወጡ ወገኖች ግን አድናቆት ይገባል ለማለት ነው። በዚህ አጋጣሚ መዓዛ ለማድነቅ የጠራሁሽ ነው። አስቸጋሪ አልሆነብሽም? አሁን ስለ ኮሮና ቫይረስ አዲስ ህመም ነው። እንኳን በምልክት ቋንቋ እየተናገረም ለማስረዳት ትንሽ አስቸጋሪ ነው እና ፈታኝ አልሆነብሽም?
ብዙ ፈታኝ አልሆነም። ምክንያቱም ያው ኮሮና የሚለው ቃል አዲስ ነው አይደለም? ምልክቱ ሀሳቡም አዲስ ነው።
ኮሮና እስኪ አሁን እንዴት ነው? ኮሮና
እንደዚህ ነው። ይሄ የቫይረሱን ፎቶ አይተኸው ከሆነ አበባ የሚመስል ነገር አለው አይደል? ስለዚህ ይሄ ሆኗል ዓለም አቀፍ ምልክት ቋንቋ። እሱን አላውቅም ነበር። እሱ ትንሽ ፈታኝ ሆኖ ነበር።
አዎ ለዛ ብዬ እኮ ነው ትንሽ ፈታኝ አዲስ ነገር ስለሆነ። ከዛ ውጭ ግን ለጥንቃቄ መደረግ ያለባቸው ነገሮች ለምሳሌ አሁን በዚህ አጋጣሚ መስማት የተሳናቸው የሚያዩን ከሆነ ከኮሮና ቫይረስ ራሳችሁን ጠብቁ እንዴት ነው?
ይሄ ኮሮና ነው።
ኮሮና።
ከኮሮና ቫይረስ ራሳችሁን ጠብቁ። ይሄ ቃል በቃል አማርኛ ምልክት ቋንቋ አማርኛ ንግግርን grammar ኡን follow አድርገን ስንለው ነው። ግን ያው ከኮሮና ተጠንቀቁ ነው ዋናው መልእክት።
አሁን ለሚናገር ሰው የተለያዩ ቋንቋዎች አሉ። ለምሳሌ ሀገር ውስጥ ሊሆን ይችላል፣ በዓለም አቀፍ ደረጃ እንግሊዝኛ፣ ፈረንሳይኛ ምናምን ልትይ ትችያለሽ። መስማት ለተሳናቸው ቋንቋው ግን ከየትኛውም ዘር ከየትኛውም ብሔር ቢወለድ ቋንቋው አንድ ነው።
አንድ ነው። የኢትዮጵያ ምልክት ቋንቋ ነው የሚባለውም አንድ ነው።
ምንም የተለየ ነገር የለውም።
የለውም። ዓለም አቀፍ ቋንቋ አይደለም። ብዙ ሰዎች ዓለም አቀፍ ቋንቋ ሲያደርጉት አያለው። ዓለም አቀፍ ቋንቋ አይደለም፣ ከሀገር ሀገር ይለያያል። ግን በኢትዮጵያ የኢትዮጵያ ምልክት ቋንቋ አንድ ነው።
ቆይ፣ በኢትዮጵያ የምልክት ቋንቋ ከአንድ የአሜሪካ መስማት ከተሳነው ሰው ጋር መግባባት ይቻላል?
በጥቂቱ ይቻላል። ምክንያቱም የኛ ምልክት ቋንቋ ያደገው ከአሜሪካ ምልክት ቋንቋ ነው
የመጣው።
የራሳችንን በደንብ እስክናሳድግ ድረስ የእሱ ትንሽ ተጽዕኖ ነበረበትና ከባድ አይደለም።
እንዴት ቻልሽ? ማለት እኔ አሁን ትዝ ይለኛል ኢትዮጵያ ቴሌቪዥን ያኔ ስንሰራ ተገኝ ጃለታ በምልክት ቋንቋዎች ፕሮግራም ሁሉ ይሰራ ነበረ። ምልሽ እንደሱ አይነት ሰዎች በየቦታው ይኖራሉ ብዬ አስባለሁ። ግን መናገር እየቻልሽ ምልክት ቋንቋን፣ እሱም እንደዛ ነበረ፣ መናገር ይችላል፣ በምልክት ቋንቋ ደግሞ ፕሮግራም ይሰራል።
እውነት ነው።
አንቺ እንዴት ቻልሽ?
ያው አስተርጓሚ ማለትም እንደዛ እኮ ነው። በንግግር ቋንቋና በምልክት ቋንቋ መሀል ድልድይ መሆን ማለት ነው። ስለዚህ አዎ፣ መስማትም ይጠበቅብናል።
ማግባባት ነው።
መጀመሪያ የቻልኩት የመስማት የተሳናቸው ጉባኤ ምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር አለ፣ still 20 ዓመት አካባቢ ሆኗልና ለነሱ ቅዳሴም ስብከትም ለማስተርጎም ነበር የተማርኩት። ከዛ ግን ትምህርቴን ከጨረስኩኝ በኋላ history ዲግሪን ከያዝኩኝ በኋላ የእነሱ አስተማሪ ሆንኩ ቀጥታ፣ ምልክቱንም ስለምችለው ማለት ነው። ከዛ ደግሞ አዲስ አበባ ዩኒቨርሲቲ የምልክት ቋንቋ department ሲከፍት ደግሞ እዛ ገብቼ ዲግሪን ያዝኩበት ማለት ነው።
ስለዚህ አሁን በተማርሽበት መጀመሪያ በተማርሽበት በ history ወይም ደግሞ በ history ው ሳይሆን በምልክት ቋንቋው ነው እየሰራሽ ያለሽው?
አዎ፣ አይ አይደለም፣ እየተጋገዘ ነው የሚሄደው። History ውን ተምሬያለሁ፣ ምልክት ቋንቋ ተምሬያለሁ። ከዛ ደግሞ ኖርዌይ ሄጄ ኦስሎ ማስተርሴን ሰርቻለሁ በልዩ ፍላጎት። ጋዜጠኛ ሆኜ ነው የምሰራው። ስለዚህ ሁሉንም እያቀላቀልኩ ነው።
አለ በየ ምክንያቱም history አለ፣ እዚህ ታሪክን በተመለከተ ምልክት ቋንቋውም አለ፣ እንዳልሽው
የልዩ ፍላጎት ትምህርቱም አለ፣ ጋዜጠኝነቱም አለ።
ጋዜጠኝነቱም አለ።
አዎ።
ስለዚህ አሁን ፌስቡክ ላይ ያየሁት መስማት ለተሳናቸው ሰዎች በዚህ ሰዓት እነሱን አስበሽ ስለ ቫይረሱ የምታስተምሪያቸውን የተለያዩ ቪዲዮዎች እየለቀቅሽ ነው።
አዎ።
ምን ያህል ጠቀማቸው?
እንግዲህ የሚመጡልኝ feedback ኦች ማለት ያው ከብሔራዊ ማህበሩ ሰዎች contact እያደረጉኝ ነው፣ በውስጥም መስመር ይልኩልኛል እና በጣም ጥሩ ነገር እንደሆነ ነው የሚሰማኝ። ምክንያቱም ያው አልነበረም፣ ከዛ በፊት አልነበረም ማለት ልክ የጤና ሚኒስቴር announce ሲያደርግ ኢትዮጵያ ውስጥ መገኘቱን አልሰሙም ነበረ የኔ ቪዲዮ እስኪለቀቅ ድረስ ማለት ነው። ሌላው ደግሞ በጣም ብዙ ሰዎች share እያደረጉት ነበር። በአካባቢያቸው መስማት የተሳናቸው ያሏቸው ሰዎች ደግሞ ያን ቪዲዮ እያሳዩቸው ነበርና ሰዎች በተለያዩ አጋጣሚዎች ሲያገኙኝ ያንን ይነግሩኛል። ጎረቤት እኮ አለኝና አሳየሁት ምናምን ይላሉና ጥሩ እንደሚሆን ተስፋ አለኝ።
አሁን ለምሳሌ ከኮሮና ቫይረስ ጋር በተገናኘ አስቸኳይ ጊዜ የታወጀባቸው ሀገራት እንደውም ዶናልድ ትራምፕ አጠገብ፣ የኒውዮርኩ mayor አጠገብ በምልክት ቋንቋ አብረው መግለጫ ይሰጣሉ። እዚህ እኛ ሀገር ግን በዚህ አጋጣሚ አልሆነም ነበር። እርግጥ የፓርላማ አንዳንድ ስብሰባዎች ላይ አለ።
አለ። አዎ፣ ፓርላማ ቀጥታ ስርጭት ሲኖር አለ።
እና ይሄን ለመስራት በቂ የሆነ የሰው ኃይል አለ?
የሰው ኃይል ያለ ይመስለኛል። ያው ማለት ያሉት ሰዎች በእርግጥ የሙያዊ ድጋፍ ያስፈልጋቸዋል። ምክንያቱም የሚያድግ ነገር ነው። የሆነ የሆነ ጊዜ ተምረህ አውቀኸው ዝም የምትለው ነገር አይደለም። ሁልጊዜም ድጋፎች ያስፈልጉታል ለሚችሉ ሰዎች። የሰው ኃይል እጥረት አይደለም ያለው፣ ግንዛቤው ነው የሌለው፣ ማለት ማስታወሱ ነው የሌለው፣ ግንዛቤውም ሳይሆን እንጂ የሰው ኃይል እጥረት አይመስለኝም።
አሁን በተለምዶ ድሮ የምንለው ነገር ነበረ፣ ማለት አንዳንዴ የሆነ ቦታ ላይ ልክ እንዳንቺ የሚሞክሩ ሰዎች አሉ፣ ግን በተሳሳተ መንገድ። እኔ አሁን አስታውሳለሁ አንዴ ፍቅር በላቸው የሚባለውን ሰው በምልክት ቋንቋ አሁን ፍቅር እንደዚህ ነገር ብለሽ በላቸው ወይም ደግሞ ወደ እድ ገብቶሻል አይደል? ለምሳሌ ፍቅር እርገጤ ቢሆን የፍቅር ስሜት ከዘብሽዋል ነገር ማለት ነው። እንዲህ ነው ወይንስ ለፍቅርና ለበላቸው የተለያየ sign መፍጠር ይቻላል?
Naming በ sign language ራሱን የቻለ ቴክኒክ አለው። እነዚህ የምታያቸው ማለት ብዙ ጊዜ ሲሰሙ የምንሰማቸው ስሞች አሉ አይደል? እነሱ ምልክት ቋንቋ አይደለም። ያው ሰውን entertain ለማድረግ የሚፈጥራቸው ናቸው እንጂ ምልክት ቋንቋ አይደሉም። ምልክት ቋንቋ የራሱ የ naming እንትን አለው፣ ዘዴዎች አሉ።
አሁን ለምሳሌ መዓዛ ምን እንዴት ነው?
በምልክት ቋንቋ ሕግ ለምሳሌ
ስምሽ ማን ነው ልበልሽ እስኪ?
እሺ፣ ስሜ መዓዛ ነው።
አይ፣
በምልክት ቋንቋ ስም ይሄ ነው። ስምሽ ማን ነው ነው የምትለው። ስም ማን ነው? አዎ።
እሺ።
የኔ ስም መዓዛ ነው። አጋጣሚ ስሜ ትርጉም ስላለው ከሽታ ጋር ስለሚሄድ መዓዛ እንደዚህ ነው። ግን ብዙ ጊዜ የመጀመሪያውን የስምህን ፊደል ይዘህ ወንድ ሲሆን ከዚህ በላይ፣ ሴት ሲሆን ደግሞ ከዚህ በታች ታደርጋለህ።
አሁን የኔ ስም ማን ነው በይኝ እስኪ።
እሺ፣ ስም ማን ነው? አይ።
ሰይፉ። ሰይፍ።
አይደለም፣ አይደለም። እሱ ምልክት ቋንቋ አይደለም። ይሄ gesture የምንላቸው ነገሮች ናቸው ሰዎች ለመግባቢያነት የሚፈጥሯቸው። አዎ፣ scent ይዝና ማለት እነሱ create ያደርጉታል። Normally የሰውን ባህሪ ይዘህ ስሙን create ታደርጋለህ። ለምሳሌ መላጣ ነህ፣
መላጣ ነኝ፣ ሰይፍ ደግሞ ያስፈልጋል።
በሰ ነው የሚጀምረው ስም፣ plus ከዚህ በላይ ይሄዳል። ስለዚህ most probably አንድ deaf ሊልህ የሚችለው እንደዚህ ነው። Still ነው እያልኩ አይደለም፣ ግን ሊልህ የሚችለው
እኔ ወድጄዋለሁ ይሄንን። ይሄ
አዎ፣ እንደዛ ነው ሊሆን የሚችለው። ያው ከ character ጋር አብሮ ይያያዛል naming።
አስቸጋሪ ለመግለጽ፣ በምልክት ቋንቋ ለመግለጽ አስቸጋሪ የሆነብሽ ነገር አጋጥሞሽ አያውቅም?
ፓርላማ አስተረጉም ነበር ቅድምም ብለነዋል። እና ብዙ ጊዜ የሂሳብ ወይንም ይሄ ሪፖርቶች ሲሆኑ፣ የበጀት ሪፖርቶች ሲሆኑ ቁጥር በጣም ይረዝማል እና አስቸጋሪ አይደለም ለመግለጽ፣ ግን ከአረፍተ ነገሮች ጋር ምናምን ስለሚሆን አሰልቺም ነው ቁጥሮችን ለመግለጽ ምናምን። እነሱ ምናልባት ትንሽ ያው ዜሮ ዜሮ ነው።
ዜሮ ያው
አዎ።
ቢሊዮን፣ ትሪሊዮን።
አዎ፣ ቁጥሮች specially ቁጥሮች እንደዚህ አይነት ሪፖርት ሲሆን ለማለት ትለዋለህ እንጂ ትንሽ አስቸጋሪ ይሆናል።
አሁን ፓርላማ የማይቀር አንድ ቃል አለ፣ ተግዳሮት። ምንድን ነው ተግዳሮት?
ፈተና ነው አይደል ተግዳሮት?
አዎ፣ ችግር።
ስለዚህ ወይ ይሄ ነው ፈተና ወይ ይሄ ነው፣ ይሄው ነው።
Contextually modify ታደርገዋለህ።
አዎ፣ ብዙ ጊዜ ተግዳሮት ስለሚባል ያው ብዙ ጊዜ እንዴት ያለሽ ብዬ ፈተና።
ወይ ፈተና ነው። አዎ፣ ወይ ደግሞ ያው እንቅፋት ነገር ነው።
አሁን ሳኒታይዘር እንደገና ልድገምሽ አንዴ አንዴ እስኪ። አሁን ሳኒታይዘር ምን ብለሽ ተረጉምሽ? ሳኒታይዘር እና ማስክን።
አንደኛው ቪዲዮ ላይ የአዲስ አበባ መስተዳደር 2000 ሊትር የሚጠጋ የሳኒታይዘር አድሏል የሚል ዜና ሰርቼ ነበርና ያደረግኩት ምንድነው፣ spell ነው የሚደረገው። ንጽህና መጠበቂያ ነው፣ ግን ከዛም ከፍ ይላል ለማስረዳት። ስለዚህ spell ነው የሚደረገው። ስለዚህ ሳኒታይዘር የሚለውን spell አደረግኩት፣ plus እንትኑን ቪዲዮዋን አሳየኋት። ከዛ በተጨማሪ ደግሞ ሳኒታይዘር የሚል ጽሁፍ ጻፍኩኝ። ስለዚህ በአራቱም መንገድ ይረዱታል።
አሁን ጀርም መግደያ ነው።
አዎ።
ስለዚህ ይህንን መግለጽ አለብሽ።
አዎ፣ አጋጣሚው ላይኖሩ ይችላል እንደዚህ የምታብራራበት። እኔም ላላቀው እችላለሁ። By the way ማለት ምልክት ቋንቋ አስተርጓሚውም ሳኒታይዘር ጥቅሙን ላላቅ እችላለሁ። ግን በቦታው ላይ ካለው ሳኒታይዘር ነው። ስለዚህ ንጽህና መጠበቂያ ነው የሚሆነው ተቀራራቢው ትውልድ ትርጉም። ስለዚህ ወይ spell ነው ማለት spell አደርገዋለሁ፣ ግን ወይ በጽሁፍ አስቀምጣለሁ ወይ ደግሞ ያው እንዳልኩ ፎቶውን አሳያለሁ። እንደዚህ አይነት ዓለም አቀፋዊ ወይንም ሀገር አቀፋዊ ነገሮች ሲከሰቱ ዘላለም እንደዚህ ሆኖ አይቀርም። የሆነ ጊዜ መፍትሄ አለው። ምን አድርሶብን እንደሚሄድ አናቅም። Of course ግን አለው። ከሆነ ቀን በኋላ አናቅሙም ቀኑን እንጂ ይቆማል። ስለዚህ ህይወት ይቀጥላል።
ትዝታ ሆኖ ልክ አሁን እንደ ህዳር በሽታ የምናወራበት ጊዜ እሺ።
አዎ፣ ይሄ ይቀራል። አዎ፣ ግን ምን ያስተምረናል እንደዚህ አይነት አጋጣሚ? እንዲህ የምንረሳው ወገን አለ ማለት መርሳታችን። አሁን ምልክት ቋንቋ በባህሪው የእጅና የፊትን ንክኪ በጣም የሚፈልግ ቋንቋ ነው። አንድ ሰው sign ሲያደርግ በጣም ብዙ ጊዜ ፊቱን ይነካል። በቃ ባህሪው ነው።
እንዴት ሊሆን ነው ታዲያ?
አሁን ታጠቡ የሚባለው መረጃ ለዚህ ነው የሚያስፈልገውና አዎ፣ እንደዚህ አይነት ነገሮች ሲያልፉም የሚቀጥሉ ነገሮች አሉ።
የሚያስፈልገው።
ምርጫ ይመጣል። መረጃ በጣም የሚፈልግ ነገር ነው። ሌሎች ነገሮችም ይቀጥላሉና ያሉን የሚዲያ house ኦችም ግለሰቦችም ተቋማትም እንደዚህ አይነት ነገሮችን ማሰብ አለባቸው። የሚረሷቸው በጣም በርካታ ወገኖች አሉ። ከ1 እስከ 2 ሚሊዮን የሚደርሱ መስማት የተሳናቸው ኢትዮጵያ ውስጥ አሉና የእነሱን ድምጥ ነው የሚያጡትም እና ከግምት ያስገቡት።
ስለዚህ አስቡበት ነው እንግዲህ። ይሄ እንግዲህ መጥፎ ጊዜ መጥፎ አጋጣሚ አልፎ እንደ ትዝታ እንድናወራው ዘንድ እንመኛለን። እነዚህን ወገኖች ላለመርሳት ቅድም እንዳልሽው መንግስትም ሌሎችም አካላት ሊያስቡበት ይገባል። በድጋሚ ለማዚ ማዚ አዎ ያው እንግዲህ መዓዛን እዚህ የጋበዝኳት ከ2 ሚሊዮን በላይ መስማት የተሳናቸው ዜጎች አሉን፣ እነሱ ተረሱ ብላ ግን በግል ተነሳሽነት በፌስቡክ ገጿ ለእነሱ ስለ ኮሮና ቫይረስ መረጃ ስትሰጥ ነበር። በድጋሚ አመስግኗትና ሸኟት። በኋላ ፈልግሻለሁ ግን።
እሺ።
አመሰግናለሁ። እንዴት ነው?
አመሰግናለሁ።
አሁንም ከዚህ ጋር ያነካካል፣ በጣም ያነካካል። ቢሆንም ያው ታጠባለሁ በኋላ። ማዚ ከኪያ በኋላ ለጨዋታ ጠራሻለሁ።
በጣም ጥሩ።
ስለዚህ
Okay።
አዎ።